ምን አንቺ ሴተኛ አዳሪ ነሽ እንዴ?
ምን ማለት ነው? አሃ።
ሴተኛ አዳሪ ነሽ እንዴ?
ምን ማለት ነው ሴተኛ አዳሪ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ድምጼ ትንሽ ጎርነም ቢል ባልቄ ነው፣ ያው ባለኩ ማለት ነው። እና ዛሬ የመጣሁትኝ በቸሩ ነው የመጣሁት ማለት ነው። እንግዲህ መጀመሪያ ላይ እንዳያችሁት አሜሪኮ prank አድርጋው ነበረ። አሜሪኮ እንግዲህ እንደሚታወቀው እህቴ ናት። ስለዚህ አሜሪኮ ዘሩ ቸሩ በቃ ማውራት አልቻልኩም። ወይኔ ወይኔ ብሌ ነው። እና ቸሩ እንደዛ በማለቱ በጣም ተቀይሜ ያለውን ምንም ቢሆን ሴት ልጅ ናት። ስለዚህ ወጣ ፏ ብትን ማለት አለባት አይደለም። ደግሞ ያን ያክል ተገለጠ የሚባል ነገር አይደለም። ስለዚህ ማን ስለሆንክ ነው አንተ ማን ስለሆንክ ነው ጧት ቤተክርስቲያን ቀን እንደዚህ ብሎ እንደዚህ ብሎ ብለህ አንተ እሷን የምትናገራት? ምንም አይነት የምትናገርበት አቅምና ጉልበቱ የለህም። ስለዚህ በጣም ተሳስተሃል። እሷ ደግሞ የለበሰችው በጣም ቆንጆ አለባበስ ነው። ሜካፕን ብትቀባ ወጣትነት ነው። በቃ በጣም ነው ያመረባትኝ። አጭር ብትለብስ ምን ችግር አለው? ምነው በተመቸኝና ፈታ ዘና ባልኩ እንደዚህ እንደሱ አለባበስ ለብሼ ማለት ነው። ስለዚህ ሴት ልጅ ቀሚስ ባለብስ አጭር ብትለብስ ምን ችግር አለው? ምንድነው ችግሩ? ነው ወይስ ከአንተ ቤት እንደተከራየችና አንተ ጋር እንደምትኖር ለማሳወቅ ነው? ከቤቴ ውጭልኝ እኔም እኮ ሳሳታለሁ የምትለው ምን አስበህ ነው? ጭራሽ ልታስባታለህ እንዴ? ጉድ እኮ ነው። ሲጀመር ይሄ ቪዲዮ ለቸሩ እንዲታደርሱልኝ እፈልጋለሁ። እንደዚህ እንደዚህ ማውራት ሳልችል የምሰራው ለሽህቴን እንደዚህ ይላታል። ማን ስለሆነ ነው እሱ ማለት ነው እንዴ? ጭራሽ እኮ ምንድነው ሴት አዳሪ። ሴት አዳሪ ማለት መጀመሪያ ምን ማለት ነው? ሴት አዳሪ ማለት እንደፈለገ የምትወጣ ነው እንጂ አጭር የምትለብስ ሜካፕ የምትለቀለቅ አይደለችም። ሴት አዳሪ የምትሆንበት ደግሞ አንድ ሴት ሴት አዳሪ የምትሆንበት አንደኛ በአስቸኳይ መሆን ያለበት እንደውም ለራሷ ብላ ሳይሆን ወይ ለቤተሰብ ወይም ለሆነ ነገር መስዋዕት ለመሆን ነው ራሷን አሳልፋ የምትሰጠው። ስለዚህ ሴት አዳሪ ማለት ምን ማለት ነው? የቁርጥ ጊዜ የምታደርገው ነገር ነው። ሴት ልጅ ሴት አዳሪ የምትሆነው በምንድን ነው? የቤተሰቦቿን ችግርና የቤተሰቦቿን ውድቀት ላለማየት ብላ ራሷን አሳልፋ ትሰጣለች እንጂ ማንኛውም ሴት ዝም ብላ ሴት አዳሪ አትሆንም። ስለዚህ እህቴን ሴት አዳሪ ያልክበትን ነገር እንድትነግረኝ እፈልጋለሁ። አንድ ሴት ደግሞ በሜካፕ እና በአጭር ልብስ ሴት አዳሪ ልትባል አትችልም። ስለዚህ ሙሉ በሙሉ ስለተሳሳትክ እንዴ ኧረ ቸሩ እና ስለተሳሳትክ ይቅርታ እንዲጠይቃት እፈልጋለሁ በሌላ ቪዲዮ ማለት ነው። ለምን እህቴን አስቀይማታል? እኔ እንደ ራሴ ተቀይሜያለሁ ማለት ነው። እንደ ተቀየመህ ነው የተረዳሁት። ስለዚህ ሴት አዳሪ ማለት መጀመሪያ ምን ማለት ነው? ስለዚህ ደግሞ ቤቲ ማለት ቆንጅዬ ናት፣ ያው እንደኔ ማለት ነው። ቆንጅዬ ናት። ምን ለማለት ፈልጋ ነው? ስለዚህ ይሄን ያልክበትን ምክንያትና ለምን እንዳልካት ሴት አዳሪ ማለት ምን ማለት እንደሆነ፣ ሜካፕ መቀባትና አጭር መልበስ ሴት አዳሪ የሚያስብል ከሆነ፣ ጧት ቤተክርስቲያን ቀን እንደዚህ እንደዚህ ስትል የነበረው ምን ምን አስበህ ነው? ጭራሽ የማይባልና መባል የሌለበት ነገር ነው የተናገርከው። አንተ ማን ስለሆንክ ነው ሲጀመር እሷን የምትናገረው ማለት ነው? እንደዚህ አሁን ከእኔ ቤት ነው ያከራየኋት፣ በነፃ ነው የተቀመጠችው እንደዚህ ብሎ እያልኩኝ ነበር። ያንን ለማሳወቅ ነው እንዴ? ጉድ እኮ ነው። ለማንኛውም በጣም ተሳስተሃል። ስለዚህ መልስ እንዲሰጠኝ እፈልጋለሁኝ። ይቅርታ እንድትጠይቃት እፈልጋለሁኝ። ሰምተሃል? Prank ቢሆንልሽ እንደዚህ ትላታለህ። ሴት አዳሪ ማለት ምን ማለት ነው መጀመሪያ? ስለዚህ ይሄን ነገር ይቅርታ ባትጠይቅ ተጋደል። እንደዚህ እንደዚህ እየሳልኩኝ የሰራሁትኝ ለእህቴ ብዬ ነው። ስለዚህ የሆነ ነገር የሆነ መልስ ወይም ደግሞ የሆነ ይቅርታ እፈልጋለሁ። ለምን እንደዚህ እንዳልካት ጭራሹን ማለት ነው። እና አሁን ወደ ቀጣይ ቪዲዮ ልጋብዛችሁና እመለሳለሁ።
እኔ ሰው አይደለሁም።
አንቺ ሰይጣን ተከታይ ነሽ እንዴ እንደዚህ የምትለብሺው?
ምን ማለት ነው?
ሲጀመር አያምርብሽም። አየሽ፣ አንቺ እንደ ድሮ ስትሆኝ ነው የሚያምርብሽ።
ለማንኛውም በቃ አሁን ልሄድ ነው።
ኧረ ትጠረጊ ለኔ ብለሽ።
ቸሩ እንደሰማችሁት ነው። ጭራሽ ሰይጣን ነሽ እንዴ እያለ ነው። ሰይጣን ነሽ እያላት ነው። እንግዲህ ፍትህ ለእህቴ ብያለሁ፣ ፍትህ ለቤቲ ማለት ነው። ምኗም ሰይጣን አይመስልም። እንግዲህ ሰይጣን ማለት ምን ማለት ነው? መጀመሪያ ማለት down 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 down። የምር ግን ቸሩን አለማድነቅ አይቻልም። እንደዚህ አይነት ወንዶችን ያብዛልን። በአሁኑ ሰዓት ወንድ ልጅ አይቶ ከመመኘት አይቶ የሆነ ነገር ከማለት አልፎ እንደዚህ አይነት ምክር ወይም ደግሞ እንደዚህ አይነት ነገር ጥሩ አይደለም አይሆንም ብሎ ማለት በጣም መታደል ነው። የሰው ልጅ ወንድም ወይም ደግሞ መካሪ ለኛ ተቆጣጣሪ የሚሆነን ከፈጣሪ የሚሰጠን በቃ ማንኛውም ወንድም አለ፣ ንጹህ ወንድሞች አሉን እና እንደዚህ አይነት ወንድም ማግኘት ደግሞ በጣም መታደል ነው። በአሁኑ ሰዓት የእናት ልጅ ራሱ የማያስተ የራሷ ጉዳይ ብሎ የሚሄድበት ጊዜ ላይ ነው ያለነውና ቸሩ እንደዚህ አይነት ወንድም በመኖርህ በጣም ደስተኛ ናት ቤቲ ማለት ነው። እንግዲህ እህቴ ቸሩዬን ስላገኘች በጣም እድለኛ ነሽ። እንግዲህ እኔንም እንደዚህ እንዲቆጣጠረኝ ነው የምፈልገው ቸሩ ማለት ነው። ከቤቲ ላይ ጨምረክ እውነት ለመናገር ከምንም በላይ እኛ ለምሳሌ ራሳችን የኛ ሰውነታችን የተቀደሰ ሰውነት ነው ያለን እና ግን እኛ ደግሞ ራቁታችንን ወይም ደግሞ እንደዚህ ግልጥልጥ ብለን ስንሄድ ደግሞ የሰይጣን ማደሪያ ይሆናልና የተቀደሰውን ወደ ርኩስነት እንቀይረዋለን። ስለዚህ አንቺ ሰይጣን ነሽ እንዴ አባባሉ በጣም ተመችቶኛል። ሲቀጥል ደግሞ ወንድ ልጅ ስለሆነ እኔም እኮ እሳሳታለሁኝ አለና በጣም ትክክል ነህ። ወንድ ልጅ በማየት ይወሰዳል፣ ሴት ልጅ ደግሞ በመናገር መሰለኝ የሚባለውና እንደዛ ስለሆነ በጣም ጥሩ መልእክት አለው፣ በጣም ጥሩ ትምህርት አለው። እናመሰግናለን። እንግዲህ ሴቶች ከዚህ ልትማሩ ይገባል። አርቲስት ባለሀብቶች ነን ባዮች ወይም ደግሞ ዝም ብለው እኮ ነው የሚናገሩትን ገንዘብ እኮ እንኳን አንድ ቀን ሊለብሱበት እንኳን የሆነ ቀሚስ ሊገዙበትና የሆነ እንደ ነገሩ ነው የሚኖሩት። ግን የሆነ በሀብት ይመስላቸዋል። የሆነ አለ አይደል ራሳቸውን ባለሀብት፣ ራሳቸውን ንጹህ፣ ራሳቸውን መልካም አድርገው ያስባሉ። ሀብታም ነን ብለው የሚያስቡ ሰዎች ማለት ነው። ግን ነው የሰው ልጅ ንጹህ የሚሆነው ለሕሊናው ሲገዛ ነው እንጂ ዝም ብሎ ገንዘብ ስላለው ወይም ደግሞ ታዋቂ ስለሆነ ምናምን አይደለም። ስለዚህ ራቁታችሁን እየሄዳችሁ የበላይነት ወይም ደግሞ እናንተ መልካም ሰዎች ነን ብላችሁ የምታስቡ ሰዎች ልትማሩ ይገባል። የሰይጣን ማደሪያ ሰይጣን መሰል ናችሁ እንጂ ምንም አይነት የተለየ ነገር የለውም። ስለዚህ ቸሩ እናመሰግናለን። ጥሩ መልእክት አለው። እስኪ ወንዶች እየተማሩ ማለት ነው። ሴቶችም ደግሞ እንደዚህ እንደምናስተካክል ተስፋ አደርጋለሁ። ዳሌ ቂጥ እያሳየን ከመሄድ ጉድ እኮ ነው። መጀመሪያ ፊታችንን ሸፍነን ቂጣችንን ገልጠን የምንሄድበት ጊዜ ላይ ስለተገኘን ብቻ ፈጣሪ ይቅር ይበለን። እንግዲህ የቸሩ ቆይታ በጣም ደስ የሚል ነው። ጥሩ መልእክትም አስተላልፏል። እናመሰግናለን። እኛም ደግሞ ባየነውና በሰማነው የምንለወጥ ያድርገን። ሀገራችን ኢትዮጵያ ሰላም ያድርግልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ቸሩን አጥቤ አስጥቼዋለሁ ብዬ አስባለሁ። Share አድርጉለት ማለት ነው። እኔ የሚገርመኝ ደግሞ አንድ መልእክት ማስተላለፍ የምፈልገው ነገር ብዙ ሰዎችን እናያለን ያለ ካለው ቤት ይሄዱና አይ መልካም ሰው ይመስላሉ፣ እናበረታታለን፣ እንሸርታለን፣ እንትን እንላለን። ኧረ በጣም shame ነው። እስኪ እኛን አበረታቱን እንጂ ጉድ እኮ ነው። እኔ ለምሳሌ ማለት ነው የሆነ famous ወንድም ወይም ደግሞ famous እህት ወይም ደግሞ የሆነ ነገር ካለኝ ወይም famous ከሆንኩ ማለት ነው ብዙ የሚጠጋጋችሁ ይበዛል። ደግሞ famous ኦችም ደግሞ እናበረታታለን የሚሉት ያላቸው ጋር ጥሩ አይደለም። እውነት ጥሩ አይደለም። መልካም ነገር ወይም መልካምነት ሁሉም ነገር ከህሊናና ከፈጣሪ ጋር ነው እና ያን ነገር ስላለ ህሊና ነው ዳኛ የሚባል ነገር አለና የሚዳኛችሁ ህሊናችሁ ካልሆነ ለሰው ከሆነ በጣም ከባድ ነው። የኛ እኔነቴ በሰው ዘንድ ሌላ ሊሆን ሌላ ስም ተሰጥቶኝ በመልካም ነገር ልኖር ይችላል፣ በመልካም ስም ማለት ነው። ግን ከራሴ ውስጥና ከፈጣሪ ጋር ያለው ነገር እውነታው እስከሆነ ድረስ ምንም አይነት ተድላ ሀሴት ሊሰማኝ አይገባም። ለምን? እውነታው ነገር ከራሴ ስላለ። ስለዚህ እኛ ለሰው ብለን መልካም መሰል ሆነን አንኑር ማለት ነው። ለህሊናችን ብለን መልካም ነገር እናድርግ። እኛንም አበረታቱን። የአንድ ሰው ቻናል ሲወድቅ፣ የአንድ ሰው ቻናል በሆነ ችግር ሲወርድ ለምን አታበረታቱ? አሁን ብዙ ልጆችን አውቃለሁ ማለት ነው። ለምሳሌ ገኒ ቲዩብ አለ። ገኒ አሁን ቻናሏ በፊት በጣም አሪፍ ነበረ። በጣም እይታ ነበረው። በጣም ጎበዝ ልጅ ናት፣ ትሰራለች። አሁንም ተስፋ ሳትቆርጥ ትሰራለች። ግን ሸርቱልኝ ያለቻችሁ ልጆች እንኳን ዙራችሁ አላያችኋትም። የእሷም ቻናል ግን ወይ ሌላ ልትከፍት ትችላለች፣ ወይም ደግሞ ይኸው ሊነሳ ይችላል። ግን በጣም ማስመሰል ግን አይደብራችሁም? እሷ ለምሳሌ ትልቅ ልጅ ናት፣ የምታገናዘብ ጥሩ ጎበዝ ጀግና ልጅ ናት። እና እንዴት ያኔ ማገናዘብ ያቅተናል? እሷ ቢያንስ አፍ አውጥታ ጠይቃችሁ እንኳን አላበረታታችኋትም፣ እንኳን እኛን ማለት ነው። ስለዚህ ለሁሉም ግን ጊዜ አለው። ሁላችንም የሆነ ጊዜ እንነሳለን። ግን በማስመሰል አትኖሩ። እኔ በጣም ብዙ ሰዎችን እያየሁ ስለሆነ ነው። በይህ ሌላ ናችሁ፣ በውስጥ ሌላ ናችሁ። ኡፍ ፈጣሪ ትዕግስቱን ስጠኝ። ብቻ ልቦና ይስጠን። እኔ እንጃ ራሳችንን መድሪያ አላውቅም። ብቻ ሰላማችሁ ይብዛልኝ። ወሬ ያበዛው ገንዬ የኔ ውድ፣ አንድ ቀን ደግሞ ቻናልሽ እንደሚያድግ ተስፋ አደርጋለሁ፣ እንደሚነሳ ማለት ነው። ግን ሁሉንም ነገር መታዘብም ጥሩ ነው። ራሳችንን ማየትም ጥሩ ነው። ሰዎችን ጠይቀን ስናጣ እኔ ምን አይነት ሰው ነኝ? እውነት እኔ እንደዚህ ያደረግ ይሆን ብለን ራሳችንን እንድናይ ያደርገናልና፣ ስለዚህ በርችልኝ የኔ ውድ፣ ሁላችሁንም በርቱ የመዳም ቅመሞች ማለት ነው። ሰላማችሁ ይብዛልኝ። Bye bye።